ትንሽ ነገር ተናግራችሁ ብዙ ሰዎች ከሰሟችሁ ወይም ደግሞ ትንሽዬ ነገር ተናግራችሁ የሆነ ሰው share ካደረገ፣ የሆነ ሰው ለዛ ሰው ጥሩ አመለካከት ከሌለው፣ ይሄኛው ተመልካችም ወዳጅም ብዙ ነገርም ቢኖረው ግን በዛው ልክ ደግሞ መልካም ሆኖ መልካምነቱ በመጥፎ የሚወሰድበት ሰው አለ። እንዲሁም ደግሞ እንግዲህ ይች ልጅ እህት የላትም ታውቃላችሁ። እዚህ ሚዲያ ላይ መጥቶ ስለሷ መልስ የሚሰጥ የለም እና ሁሉም ሰዎች ናቸው የዞሩባት ማለት ነው። ዩቲዩብ ላይ በዚህ አጋጣሚ ውሸት ስትሰሩና እውነት ስትሰሩ እውነት ሳይሆን የሚሰማላችሁ የሚታይላችሁ የምታወሩት ውሸት ነው የሚታየው። ምክንያቱም ይሄ ደግሞ በቃ ማለት በቃ አበሻ ታውቁታላችሁ። እና በዚህ አጋጣሚ እኔ አንዳንድ ጊዜ ስለ ሰው ማውራት እፈልጋለሁ። በቃ ግን ደግሞ ይሄ ችሎታው አቀነባብሮ ምናምን አንዳንድ ሰዎች ግን ማርያምን ነው የምላችሁ ያሰባችሁትንም ያላሰባችሁትንም አገጣጥመው ቀምመው ምናምን ሲያወሩ በጣም ይገርመኛል። እናንተ በቃ ሁሉም ለካ ውሸትም ውሸት ራሱ ውሸት ለማውራት ራሱ አጣፍጣችሁ ማውራት አለባችሁ። ሰዎች እንዲያምኗችሁ፣ ሰዎች በቃ ወይ ልክ ነሽ ምናምን እንዲሏችሁ ውሸቷንም ራሱ አቀነባብራችሁ ቅመም ጨምራችሁ ተጨንቃችሁ ሰርታችሁ በሰዎች ዘንድ ተቀባይነት ለካ እንዲኖራችሁ ማድረግ የሚችሉ በጣም ብዙ ሰዎች አሉ። እና እኔ ግን እግዚአብሔር ነው የምላችሁ፣ እኔ በጣም ስለገረመኝ ነው። እና የተንቢ የምትባለው አዎ እናውቃታለን እንዳልኳችሁ። በነገራችን ላይ የተንቢ ማለት የመጀመሪያ ዩቲዩብ ስትሰራ እኔ እየተቃወምኳችሁ አይደለም ማለት እኔ አሁን የሆነ ሰው እኔን እየተሳደበ እኔን የሆነ ነገር እያደረገ ምናምን ቪዲዮ ቢሰራ አይገርመኝም። ገባችሁ አይደለም? እንደው ቢሰራ ማለት ነው። ቢሰሩ ለምን መሰራችሁ? የተንቢ የእስኪ ቪዲዮዋን የኋላ ቪዲዮዋን ዘወር ብላችሁ እዩት። ማንን ነበር እየተሳደበች የነበረው? መጀመሪያ ስትመጣ ብሬክስ አበሻን መሲን ስትሳደብ ስትሳደብ ፎቶዋቸውን እየዘቀዘቀች እንትን ስትል ምናምን ሳውዲ እያለች ሰው ቤት እያለች ማለት ነው። የእነሱን ቪዲዮ እየሰራች ነው። ሰዎች እያወቋት፣ ሰዎች ያው እየወደዷት እንኳን ማለት ቢከብደኝም ሰዎች እያወቋት፣ ሰዎች እንዴት እነሱ ምን አደረጉሽ፣ መሲ ምን አደረገች፣ ብሬክስ ምን አደረገች እያሉ ያው እነሱ comment ላይ ሊሳደቡ ሲመጡ ያኔ ነው እንግዲህ የተንቢ ከዛ ከዛ እያለች ነው እዚህ የደረሰችው። እሷ መጀመሪያ ዩቲዩብ ነው በደንብ ሰርታ ወደ ንግዱ አለም የሄደችው። ገባችሁ? አሁን ደግሞ ይች ልጅ ሶስት ባል አግብታ መፍታቱ ምንም በነገራችን ላይ መታጨት ማለት በጣም መታደር ነው። እግዚአብሔር መታደር ነው። የሆነ አሁን እንግዲህ ማናት ፈኪያ ያለችበት አካባቢ የተወለደችበት አካባቢ እንግዲህ ሰዎች እሷና እሱ ወይም እሱ ሁለታቸው ብቻ ተግባብተው ተዋውቀው ተዋደው ብቻ አይደለም እኮ የተጋቡት። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ ምናልባት በዚህ ቪዲዮ የራሴን የተሰማኝን እውነት እኔ እህቴስ ብትሆን ብዬ ስላሰብኩኝ ነው የመጣሁት። ቪዲዮዬን ከወደዳችሁት like አድርጉልኝ። አዲስ ከሆናችሁ ደግሞ subscribe ብታደርጉኝ እኔ አልጠራም ደስ ይለኛል። ምክንያቱም ያው ውሸት የሚናገሩ ሰዎች ናቸው የምታደርጉት። እውነት የሚናገሩትን ትክክል የራሳቸውን ሕይወት የራሳቸውን life ምናምን የሚኖሩን ሰዎች አታደርጉም እናውቃለን። ግን just ይህን ቪዲዮ የምታዩ ልጆች like አድርጉልኝ፣ ለእኔ ስለሚጠቅመኝ ማለት ነው። እንግዲህ ዛሬ የመጣሁት ያው ዩቲዩብ ላይ ቪዲዮ ስታዩ ቪዲዮ ስትሰሩ አንዳንድ ነገሮች የምትከተሏቸው ሰዎች ከሆኑ የሆነ ነገር ስታዩ የሆነ ጥሩ ነገር ከሆነ እንደነሱ ለመሆን ከነሱ በላይ ለመስራት ትጓጓላችሁ አይደለ? መጥፎ ግን ሲሰሩ ለምን እንደዚህ ብላችሁ የምታስቡም ሰዎች አላችሁ። እና ይሄ ደግሞ ለምን ብዬ ለምን እነሱ እንዲህ ያደርጋሉ ብዬ ከሚያስቡት ከሚናገሩት መካከል አንዷ ነኝ። እና እንግዲህ ዛሬ የተንቢ ሰሞኑን በጣም አየኋት፣ በጣም እከታተላታለሁ ምናምን እና ብዙ ቪዲዮዎች ስትሳደብ አየሁ። ማንን? ፈኪያ ማለት ነው። ፈኪያ በነገራችን ላይ ዩቲዩብ ላይ ስትመጡ ድራማ ስትሰሩና እውነተኛ ትክክለኛ ቪዲዮ የሆነች እናትን የሆነች ልጅ እየረዳች ቪዲዮ ሰርታ ስትለቅ ወይም ደግሞ የሆነች ልጅ በቃ አካባቢዋን እንዴት እንደምትኖር ያለውን ነገር ስራዋን እየሰራች ትክክለኛ ስራዋን እየሰራች ስት post የሚታይላትና የውሸት ቪዲዮ ስትሰራ የሚታይላት ነገር አንድ አይደለም። ስለዚህ ማንም ሰው እኔ አሁን ተጋባን፣ ተፋታን፣ ታመመች፣ ሆስፒታል ገባች፣ አፈቀረች፣ ተፋቀሩ ብለው ቪዲዮ ቢሰሩ ምንም አይገርመኝም።
ግን አንዳንዴ ደግሞ ለተመልካች ለሚወዳችሁ ሰዎች፣ እኔ እዚህ ጋር አሁን የሆነ የሚወደኝ አንድ ሰው ይኖራል ብዬ አስባለሁ አይደል? ይኖራል፣ ይኖራል፣ ከቤተሰቦቼ ውጭ ማለት ነው። የሆነ የማይሆን ቪዲዮ ሰርቼ ብ post ያ ሰው ወይም ያች ሰው እንዲህ ምን ሆና ነው ብለው ሊያስቡ ይችላሉ። ገባችሁ? ለነዛ ትንሽ ተጨነቁ ብዬ አንዳንዴ ቪዲዮ ሰራለሁ እንጂ እኔ እዚህ ጋር ቪዲዮ ሲሰሩ ምናምን ድራማ እንደሆነ ይገባኛል። ግን ይህን ያህል የተንቢ ወታ አንቺ እንደዚህ ነሽ ምናምን ስለ ወንድ ስለ ሴት አይኑ አውቃለሁ። ሴትና ወንድ ሲጋቡ ምን እንደሚያደርጉ፣ አንድ ሴት አንድ ወንድ አብረው ሲያድሩ፣ ይህ ሁላችንም እንኳንም ሴት ሁነን ገባችሁ። ሴቶች ሴት ብልህና ሴት ብዙ ነገር ታውቃለች፣ ወንድም እንደዛው። ስለዚህ አንቺ መናገር አይጠበቅብሽም። ፈኪያ ደግሞ ዩቲዩብ ላይ ስትመጣ ብዙ ነገሮቿን እናውቃለን። ከዛ በፊት ማነው ማን ያዘዋል ዩቲዩብ ላይ ቀርባ ተናግራለች። ስለዚህ ሶስት ባል አግብተሽ መተሽ ፈተሽ አሁን ደግሞ ሌላ ወንዶች ብለሽ፣ አንቺ ቢያንስ እህት አለሽ፣ አንቺም ሴት ነሽ። ነገ ጧት ደግሞ ሴት ልጅ ትወልጃለሽ። ይህን ያህል በዚህ ልክ አንቺ ትንሽ ውሸት ቪዲዮ ሰርተሽ ተመልካች ወይም ደግሞ እይታ ስላለሽ ብቻ ብዙ ትንሽዬ ነገር አንድ ሰረ ሰው ካወራሽ በቃ ሁሉም ሰው እዛ ሰው ላይ ነው የሚሰፍረው። በቃ ልክ ምንድን ነው ማር እንዳየ እንትን። ስለዚህ ምንድን ነው እኔ አይኑ አውቃለሁ። የራሴን አመለካከት ነው ልናገር የመጣሁት፣ የራሴን ሀሳብ ነው። አንዳንድ ጊዜ ስለ ፈኪያ፣ ፈኪያ እንግዲህ ወደ ክፍለ ሀገር ነው ተወልዳ ያደገችው እንደኛ ማለት ነው። እና ታይታ በወግ በማዕረግ ቀለበት አድርጋ፣ በነገራችን ላይ መታጨት በጣም እድለኝነት ነው። እውነት እድሜያችሁ ሁሉ ራሱ ሂዶ የከሬን ልጅ ላግባ ተብሎ ሽማግሌ ሲመጣ፣ ሽማግሌ ሲላክ፣ ሰውየው ደጅ ሲጠና፣ እንዲሁም ደግሞ ወይ የከሬን ልጅ በቃ ሽማግሌ በቃ መታጨት ራሱ ትልቅ ነገር ነው። መታጨት ስላችሁ በቤተሰብ በቃ ሽማግሌ መጥቶ ልጃችሁን ለልጃችን መባል በጣም ትልቅ ነገር ነው። እዚህ ጋር ሚዲያ ላይ መጥቶ ሳያቅሽ ፎቶሽን አይቶ ወደድኩሽ፣ ማፎቅኩሽ፣ ሞትኩልሽ ምናምን ብለው የውሸት ከሚቀበጣጥሩ ሰዎች እኛን ብቻ በስም ብቻ አቀው ወይም ደግሞ ቤተሰቦቻችንን አቀው እኔ ከነሱ ቤት መግባት እፈልጋለሁ፣ እኔ የነሱ በቃ ከነሱ ጋር መጋባት እፈልጋለሁ ብሎ ሽማግሌ ልኮ በስነ ስርዓት ታጭታችሁ ስታገቡ፣ እንዲ ባታገቡ እንኳን መታጨት ራሱ እግዚአብሔር በጣም ትልቅ ክብር አለው። እኔ በፊት ምንም አይመስለኝም ነበር። አሁን አሁን ላይ ግን በቃ ይሄ ሰው ሽማግሌ መጥቶ ስትታጩ ስትለመኑ ምናምን ያለው ደስታ ልነግራችሁ አልችልም። ምክንያቱም አሁን እሷ እንግዲህ በዛ በሙስሊም ብትሆንም ኒካ ታስራ፣ ከአንድም ሶስቴ ኒካ አስራ፣ ከአንድም ሶስቴ ሰርግ ተደግሶ ተጨፍሮ ገባችሁ። ችግሩ የሚያገቧት ወንዶች ለእሷ የማይሆኑ ስለሆኑ በቃ እህል ውሃ ከሆነ ደግሞ 10 ጊዜም ታይታችሁ ብታገቡ እህል ውሃ ካልሆነ እህል ውሃ ምንም ማድረግ አይቻልም። ይቺ ልጅ እንግዲህ ከአንድም ሶስቴ okay አገባች፣ መጣች አዲስ አበባ። አሁን ደግሞ በራሷ እየተፍጨረጨረች ባዶ ቤት እስከ ማደር ድረስ፣ ምግብ መብራት እስከ ማጣት ድረስ ብዙ መስዋዕት፣ በጣም ብዙ ስቃይ አሳልፋ መጣ። አንቺ በባለፈው ማንነቷ ልታሸማቅቂያት አይገባም። በቃ ትስራ። አዎ ከተለያዩ ልጆች ጋር ቪዲዮ ልትሰራ ትችላለች። ምክንያቱም ዩቲዩብ እንደዚህ ነው፣ በቃ ህጉ እንደዚህ ነው። በዚህ አጋጣሚ እስኪ የሌላ ሀገር ቪዲዮ እዩ፣ የሌላ ሀገር ዜጎች እዩ ቪዲዮ። እንደው ኢትዮጵያ ውስጥ ያላችሁ በተለይ ደግሞ ወደ ቡታጅራ አካባቢ ያላችሁ ልጆች ማለት ነው፣ በቃ በልታችሁ ጠጥታችሁ አብራችሁ ከዛ ነገ ጧት ስትጣሉ ሚዲያ ላይ ወጥታችሁ ታወራላችሁ። እስኪ የሌላን አገር ሰው ቪዲዮ እዩ። ማለት አንዳንድ ጊዜ የነጮችን ቪዲዮ ስታዩ እኮ የሌላ ሀገር ሰው ቪዲዮ ስታዩ አረቦችም ይሰራሉ ዩቲዩብ ላይ ቪዲዮ አላቸው። ግን ቢሆንም አንድ ቀን ሚዲያ ላይ ወጥተው ስለ ጓደኛቸው አያወሩም። እናንተ ግን ትገናኛላችሁ፣ ሚስጥራችሁን ታወራላችሁ፣ ትወራራላችሁ። ከዛ ነገ ጧት መታችሁ ሚዲያ ላይ ወጥታችሁ እሷ እንደዚህ ናት፣ እሱ እንደዚህ ነው። አንቺ ለምለም አዎ ሰራተኛ ነሽ፣ ጎበዝ ነሽ፣ ትሰሪያለሽ፣ ጀግና ነሽ። ይሄ ማንም የማይቀይረው ነገር ነው። እኔ መጥቼ እዚህ ጋር ሰነፍ ብልሽ ማንም ሰው አያምነኝም። So የሚታይ ነገር ስለሆነ የምናይሽ። አንቺ መጀመሪያ ዩቲዩብ ላይ ስትመጪ እግዚአብሔርን አልቅሰሻል፣ ዩቲዩብሽ ጠፍቶብሻል፣ ሰው አጭበርብሮሻል፣ ብዙ ነገር ሆነሻል። ከዛ በኋላ ወደ የት መጣሽ? አንድ ቪዲዮ ሰርተሽ አልታይ ሲልሽ በሁለተኛው ምን መጣሽ? ያኔ ብሬክስ ሀበሻና መሲ ቪዲዮ ሲሰሩ የነሱ ቪዲዮ በጣም ብዙ ተመልካች ነበራቸው። እነሱን መሳደብ ጀመርሽ፣ እነሱ መውቀስ ጀመርሽ። መሲን በተለይ ምን አደረግሽ ለቤተሰቦችሽ? አንቺ እንትን ዱበ ማን ነው አረብ ሀገር ሄደሽ አግብተሽ በጣም እግዚአብሔርን ይሄ ውሸታም ካላችሁ ገብታችሁ ለምለም የመጀመሪያ ቪዲዮ ዩቲዩብ ስትከፍት ወደኋላ ገብታችሁ ብታዩ እነሱን በቃ ከመሳደብ ወደኋላ አትልም ነበር። በጣም ነበር የምትሰድባቸው፣ በጣም ሁለቱን ማለት ነው። ለምን መሲ ሳውዲ አረቢያ ሄደሽ ልትሰሪ እንጂ ልታገቢ አይደለም። ምን አገባሽ? ሲጀመር የሆነ ሰው የኔ የሚለውን ሰው ካገኘ ይኸው ስደት ላይ ተጋብተው ወርደው ኢትዮጵያ ገብተው ብዙ ነገር አሳልፈው እስር ቤት ገብተው ምን ብለው ምን ብለው ብዙ ነገር አሳልፈው አሁን ቢያንስ የተሻለ አገር ሆነው ተከባብረው የሚያስቀኑ ጥንዶች ሆነው አሉ። እንዳንቺ ምላስ፣ እንዳንቺ አፍ፣ እንዳንቺ ወሬ ቢሆን ነው ተፋተው ነበር። ስለዚህ አንቺ ራስሽ ለዩቲዩብ ብለሽ ዩቲዩብሽ እንዲያድግልሽ ብለሽ ብዙ ነገር ሰርተሽ መተሽ አሁን ይች ልጅ ከተለያየ ወንድ ጋር ስትሰራ ቪዲዮ እንግዲህ ስትሰማ አናይም፣ ስትተዛዘር አናይም፣ ስትጎራረስ አናይም። ሰው ቪዲዮ ብቻ ነው የምትሰራው ይች ልጅ። እሷም ደግሞ ተናግራለች፣ እኔ ቪዲዮ ስሪ የሚሉኝን ነው የምሰራው፣ በቃ ተውኝ ብላለች። ስለዚህ አንቺ ይህን ያህል በዚህ ልክ ድረስ መተሽ ደፍረሽ ስለሰው ብትናገሪ አትችይም። እንደው please ቢያንስ ለእሷ አስቡ፣ ለልጅቱ አስቡ። በቃ ያሳለፈችው ህይወት በቃ ያለፈ ታሪኳ ያለፈው ነው። ማንኛውም ሰው የራሱ የሆነ ያለፈ ታሪክ ያለፈ ማንነት አለው። ስለዚህ እኔ ይሄንን ልል የምችለው። ከዛ ቀጥሎ ደግሞ አንቺ ያጎቶችሽ ልጆች፣ ወንድምሽ፣ የተለያዩ ዘር ማንዘሮችሽ እኮ ቪዲዮ ይሰራሉ። እነሱም እርዳታ ተደርጎላቸዋል፣ ገንዘብ ተሰባስቦላቸዋል። ብዙ ነገር የምናውቀው ነገር ነው። እኔ እንዲህ እንዲህ አልልም። እና አሁን ሶፊያ ወይ ማለቴ ፈኪያ ገንዘብ አጭበረበረች፣ የአረብ ሀገር ሴቶች እንደዚህ ለምንድን ነው የምትለምኙ? ለምንድን ነው የምትቀበሩ? ከፈለጉ ይስጧት። እኔ እሷ ስትቀበር ስታገኝ አላየሁኝም። ወይም ደግሞ ቴሌቪዥን ሲገዙላት አላየንም፣ አልጋ ሲገዙላት አላየንም። እና የአንቺ ቤተሰቦች ያኔ የአንቺ ዘር ማንዘሮችሽ ገንዘብ ሲሰበስቡ አልተናገርሽም ወተሽ እኔ አያገባኝም ነው ያልሽው። አሁንም ፈኪያ አያገባሽም ማለት አያገባ ሲጀመር እኛ ሰገሰው ምን አገባን እንዴ? ልጅቷ ሲጀመር ትስራ ተዋት። ከተለያየ ወንድ ጋር ብትሰራ ምን ችግር አለው? አንቺ ምንሽ ተነካ ማለት ዩቲዩብ በቃ እንደዚህ ነው። Prank ስትሰሪ፣ የውሸት ቪዲዮ ስትሰሪ፣ የተለያየ ነገር ስትሰሩ ነው የሰው ልጅ ቪዲዮ የሚታይለት። ስለዚህ እነዚህ ልጆች ደግሞ ወይም ደግሞ ይች ልጅ እንግዲህ እዚህ ጋር የሚያግዛት እስቲ አባቷ እንኳን የማያግዛት፣ አባቷ ዘወር ብሎ የማያያት፣ አባቷ በጣም ጥሩ ደረጃ ጥሩ ኑሮ የሚኖር አባት ነው ያላት። ነገር ግን ምን ታደርጉታላችሁ? አባትም እናትም እህትም ቤተሰብም ትዳርም ሁሉም ነገር እግዚአብሔር መርቆ ሲሰጣችሁ ነው።